አንድ ሰው የእግዚአብሔርን ቃል ሲማር አንድ ቀን አንድ ትምህርት በሚሰማበት ጊዜ ሰይጣን በቀደደበት ቀዳዳ በኩል የሚያቆመው አንድ እንጨት ለመቁረጥ መሆን አለበት። አንድ ትምህርት ስትሰሙ፣ አንድ ስብከት በሰማችሁ ጊዜ ሰይጣን ባጎደጎደው በኩል የምትሞሏት ጭብጥ ነገር ይዛችሁ መሄድ ይገባል። ካልሆነ ተማርን አይባልም። ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይናገራል። አንተ ሰው ቃለ እግዚአብሔር ስትማር ባትለወጥም ዝም ብለህ ተማር። ሁልጊዜ ተማር። ላትስተካከል ትችላለህ፣ ላትለወጥ ትችላለህ፣ ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስህን ለመውቀስ የምትችልበት አቅም ታገኛለህ። ካልተማርክ ግን ራስህን እንኳን መውቀስ የምትችልበት አቅም አታገኝም። ስለዚህ ተማር። ስትማር ቢያንስ ኃጢአት እንኳን ስትሰራ ራስህን እየወቀስክ ትሰራለህ። ይቺ የንስሐ በር ትሆንሃለች፣ አንድ ቀን ወደ ንስሐ ትመራሃለች ይላል። ስለዚህ ስንማር ለሕይወታችን ቀዳዳ አንዲት ነገር ወስደን የምንደፍናት መያዝ አለብን። እግዚአብሔር የሚረባንን ያስተምረን።
አባት ልጁን በግ ጠብቅ ብሎ ያዘውና በጎቹን አውሬ አስበልቶ ልጁ ደግሞ ጠፍቶ ያድራል። ጠፍቶ ሲያድር አባት ሌሊት ተነስቶ ልጁን ፍለጋ ይወጣል። ኋላ ምን ይላል? አይ ልጄን ባገኘሁት እንጂ በጎችስ እልም ይበሉ ሰርቻ አመጣቸዋለሁ ይላል። እንደዚያ ሲል ሲሰማው እዚህ ነኝ ይላል። ባገኘሁት እንጂ የታባቱ ካለው ግን እዚህ ነኝ ይላል አይልም፣ ይደነግጣል ማለት ነው። ስለዚህ እግዚአብሔር አዳም እንዳይደነግጥ አዳም ወዴት ነህ እያወቀ እኮ ነው። የት ነው ያለው? ይህ ርኅራኄ ነው። ሲሸሹት መከተል፣ ሲርቁት መቅረብ፣ ሲጠፉ መፈለግ፣ ሲወድቁ ማንሳት፣ ሲራቆቱ ማልበስ፣ ሲቸገሩ ማዘን። እግዚአብሔርን አክሎ ይህን የሚያደርግ የለም። አክሎ ብቻ ሳይሆን መስሎ የሚያደርግ እንኳን የለም።
ከዕለታት አንድ ቀን ቅዱስ ዳዊት እስኪ እኔ የማስተዳድረው ሕዝብ ምን ያህል ነው ቁጠሩት ብሎ አስቆጠረ። ኋላ እግዚአብሔር እንዴት በጎችን ትቆጥራለህ? ማን አዘዘህ ብሎ ተቆጣ። ስለዚህ መቅሰፍት አመጣብሃለሁ። እግዚአብሔርም መቅሰፍት አምጥቶ እስራኤልን መቅሰፍ ጀመረ። መቅሰፍ ሲጀምር ምን አለ መሰላችሁ? እኒህ ያልበደሉ በጎች ምን አደረጉ? የበደልኩ እኔ እረኛቸው ነኝ፣ እኔን ቅሰፈኝ ብሎ ጸለየ። ሌላው ሕዝብ እያስፈጀ የራሱን እንጀራ ያከማቻል። ዳዊትን የመሰለ መሪ የሆነ እንደሆነ ደግሞ እኔ ልሙትና በጎቼ ይትረፉ ይላል።
አቡነ ተክለ ሃይማኖት እሳቱ ነደደና የሞተለሚ ጠንቋዮች ምን አደረጉ? ጣዖቱ እኛ እሳት የማይበላን ሰዎች ነን ብለው እሳቱን አስነደዱና በሉ እንግዲህ የሀገሩ ሰዎች እንጨት እየያዛችሁ ነው ተባለ። ሁሉም እንጨት ይዞ መጣ። ከዚያ እሳቱ ውስጥ ገቡና ጠንቋዮች መስፈን ጀመሩ። ልብ በሉ፣ የመኖርና ያለመኖር ጉዳይ መጥቷል። እሳቱን እነዚያን ሰዎች ካልበላቸው ተክለ ሃይማኖት በሰይፍ ሊገደሉ ነው። እነዚያን ሰዎች ደግሞ እሳት ከበላቸው ያው ሞቱ ነው። የተረፉት ጠንቋዮች በሰይፍ ሊገደሉ ነው። ኋላ እሳቱ ውስጥ ገቡና ተመልከት ሞተለሚ፣ እኛ ነን እንጂ አምላኮች እኛ ነን እንጂ ጣዖቱ ነው እንጂ ተክለ ሃይማኖት አያሹፍባ ያታል እያሉ እሳቱ ውስጥ መስፈን ጀመሩ። ሲዘፍኑ ገብረ ዋሂድ የሚባል የአቡነ ተክለ ሃይማኖት ደቀ መዝሙር ነበር። ኧረ አባ ይሄ ነገር አጉል ነው፣ እነዚህ ሰዎች መስፈን ጀመሩ፣ እሳቱ አልበላቸውም፣ አለቅን አላቸው። ተመልከቱ። አይ ታገስ እስከ አመ ትራይ ስብሐተ እግዚአብሔር፣ የእግዚአብሔርን ክብር እስከምታይ ቆይ አሉት። ሰይጣን ይኸውላችሁ ሰዎቹ ላይ ሁኖ እሳቱ እንዳይበላቸው እያደረገ እሳቱ ውስጥ ያዘፍናቸዋል። ምን አደረጉ? አባ ተክለ ሃይማኖት አባታችን በስመ ስሉስ ቅዱስ ተመልከቱ፣ ወበስመ እግዚእ ኢየሱስ ክርስቶስ ዘአነ ሰብክ በስሙ፣ እኔ በስሙ ወንጌል በምሰብክለት በጌታዬ በኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አንተ ሰይጣን እፈር ብለው በስመ አብ ወወልድ ወመንፈስ ቅዱስ ብለው በረው ከእሳት ውስጥ ሲገቡ እሳቸው ሲያማትቡ ይገርማል። እሳቱ ሲያዘፍናቸው የነበረው ሰይጣን ጥሏቸው ሲሄድ እሳቱ ዱብ ዱብ አሉ። ጥሏቸው ወደ ይውላችሁ ሰይጣን አያይዞ አያይዞ የጭንቅ ቀን አይገኝም። ጥሏቸው ሄድ። ብዙ ሰዎች ይውላችሁ ነገር ያራግቡ ያራግቡና የመከራ ቀን አይገኙም። ሾልከው ነው የሚጠፉት። ከዚያ በኋላ ተመልከቱ፣ ጥሏቸው ጠፋ። ሲጠፋ እሳቱ ውስጥ ምን አሉ? እርምት አሉ። አመድ በላቸው። አቡነ ተክለ ሃይማኖት ግን በእሳቱ ውስጥ አድኅነነ ሕዝበከን እየዘመሩ በእሳቱ ውስጥ ተመላለሱ። እሳቱ አንዳች አልነካቸውም።
እሳት ለብሰው ይዘፍኑ የነበሩትን ሰይጣኑን ከነሱ ላይ አርቆ አቡነ ተክለ ሃይማኖት እንጨት አልሰበሩ፣ እሳት አልጫሩ፣ እሳት እፍ አላሉ፣ እሳት አላነደዱ። ራሳቸው ባነደዱት እሳት ሰዎቹ ጠፍተው እሳቸው ግን እነሱ ባነደዱት እሳት ውስጥ በሰላም ተመላልሰዋል።
አንድ አባት በአንዲት በጣም ትንሽ ከተማ ውስጥ ብቸኛ ካህን ሆኖ መነኩሴ ነው ያገለግላል። እና በኋላ ሲያገለግል የአባት በዝሙት ይወድቃል። ከዛ ምን ይላቸዋል? ምዕመናንን ሰብስቦ በቃ እኔ ወድቄያለሁ፣ ከዚህ በኋላ ላገለግላቸው አልችልም ይላቸዋል። ሲላቸው ምዕመናኑ ምን ይላሉ? እኛ በዝሙት መውደቅን አላየንም፣ እኛ የምናውቀው አባታችን መሆንህን ነው፣ አገልግለን አሉ። ቢላቸው ቢፈራቸው አልሰሙትም። መጨረሻ ላይ እሺ አገለግላቸዋለሁ፣ ማገልገል ግን አንድ ነገር ውለታ ዋሉልኝ አላቸው። ምንድን ነው አሉ። አገልግያችሁ ስወጣ እምላችሁን ነገር ለመፈጸም ቃል ግቡልኛል። ችግር የለም አሉ። ያ ካህን ገባ፣ ቀደሰ፣ ቀድሶ አቆረባቸው። ካቆረባቸው በኋላ ልክ ሊወጡ ሲሉ ቆዩ አለና የቤተ መቅደሱ ደፍ ላይ ተኛ። ተኛና እያንዳንዳችሁ እየረገጣችሁ ይቅር በለው እያላችሁ ውጡ። ምዕመናኑ በሙሉ ተራ በተራ ያንን አባት እየረገጡ የከበዳቸውም አንዴ ቃል ገብተዋል፣ ይቅር በለው እያሉ ወጡ። እግዚአብሔር ስለ ትህትና ይቅር ብያለሁ አለ። ሁላችንን ይቅር ይበለን።
አንዳንዱ ሰው እንዲህ ይላል፣ እንዲሁ በደንብ ማስተዋል ስለሚገባ ነው። ይሄ ታገሱ ሲባል እኔ በተፈጥሮ ትዕግስት የለኝም፣ እነገሌ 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 እኮ ታግሰዋል ተብሎ ደግሞ የመጽሐፍ ቅዱስ ታሪክ ሲተረክ እሱማ ለተሰጠው ነው ይላል። እሱማ ለተሰጠው ነው። ታዲያ ለምንድነው ትዕግስት የማይሰጠን ሲባል ትዕግስት ለፈለገው ሰው ነው እንጂ እግዚአብሔር በግድ ትዕግስት የሚያሸክመው ሰው የለም። ፍቅር ላለው ሰው ትዕግስት ይሰጠዋል። ክርስትና በልምምድ የምናመጣው ነው እንጂ በተአምር የሚሰጠን አይደለም። በተአምር የሚሰጥ ስነ ምግባር የለም። እገሌ እንደው እግዚአብሔር አድሎት የዋህ ነው። እግዚአብሔር አድሎት የዋህ የሚሆን ሰው የለም። ተለማምዶ ነው የዋህ የሚሆነው። ልብን ገርቶ ነው የዋህ የሚደረገው። ስለዚህ እግዚአብሔር የትዕግስትን ኃይል የጸሎትንና ተዋግቶ አጋንንትን ድል የመንሳት ኃይል የሚሰጠው የአቅምን ሲሰሩለት ነው። ተኝቶ እግዚአብሔር የሆነ ጊዜ ይለውጠኛል ቢባል አይሆንም፣ አይሆንም፣ አይሆንም። በእውነቱ ነው።
አንድ ልጅ እንደውም መረረው። በቃ እንደ ሁሉ ልጅ ተወለደ ማርያም ምን ትሆን ማርያም ምንድን ነው አላቸው ለአንድ አባት ሄዶ ሲላቸው እዚያ የተቀመጠ ብርቱካን ነበርና እስቲ ያን ብርቱካን አቀብለኝ አሉት። እሺ ብሎ አመጣላቸው። እኛ አባት ላጡና ጥርግ አድርገው በሉ። ካሁን ካሁን ይሰጡኛል ብሎ አይናቸውን ቢያዩም አልሰጡትም። በኋላ ምን አሉት? የኔ ልጅ አሁን የበላሁት ብርቱካን ይጣፍጣል አይጣፍጥም አሉት። አንጀቱ እያረረ እኔ ምን አውቃለሁ አለ። ለምን አታውቅም አሉት። አልቀመስኩትም አለ። የድንግል ማርያምንም ፍቅሯን ካልቀመስኩ አታውቀውም አለ። ምዕመናን ጥቅሱ ሊጠፋን ይችላል። የእመቤታችን ውለታ ይረሳል አይረሳም።
ወገኖቼ ስንጸልይ እንዲህ እንላለን አይደል? አቤት ወደ ፈተና አታግባን እንላለን። ምን ማለት ይመስላችኋል? ፈተና ማለት መከራ ፈርቶ ሃይማኖትን መካድ ነው ይላሉ። ስለዚህ ወደ ፈተና አታግባን ማለት መከራ ፈርቼ ሃይማኖቴን ከምክድበት ቀን ሰውረኝ ማለት ነው። እግዚአብሔር ረሃብ ፈርተን፣ በሽታ ፈርተን፣ ጦርነት ፈርተን፣ ሰይፍ ፈርተን ክርስቶስን ከመካድ ይሰውረን። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ያለ መጽሐፍ ለዚህ ነው። እዚህ ውስጥ አሁን ሁላችንም ጀግና ጀግና እንሸታለን። ችግር የደረሰበት ቀን ግን ሰው ደካማ ነው ወገኖቼ። ሰው አፈር ነው። ሰው ትቢያ ነው። ሁላችንም እንደነግጣለን። ፈርተን ከመካድ ይሰውረን። የሃይማኖት ብርታት ያድለን።
በጎ መልካም ወጣት የሚባል አለ፣ ሌሎች እምነቶች ተብሏል። እንዴት ቤት አንሶ ነው ወይ? ኦፈ ሳምኒት የምትባል ወፍ አለች። አባቶች ነው የሚጠሯት። የመጨረሻው ዘመን ወፍ ነው የምትባለው የሚሏት እና የምትኖረው በባህር ላይ ነው። እና በባህር ላይ እየኖረች ውሃ ሲጠማት ወጥታ ጤዛ ነው የምትልሰው። ኑሮዋ ግን ምንድን ነው? በባህር ትኖራለች ማለት እና እንግዲህ ይሄ የኦፈ ሳምኒት ጉዳይ ነው እንጂ ማለት ነው። ምንድነው እኮ እስኪ አሁን ምንድነው አሁን መልካምነት ማለት ምን ማለት ነው? መልካምነት ማለት እኮ ራሱን መድኃኔዓለምን መስሎ መኖር እንደው ሲባል እኮ ብሏል በእውነቱ ማለት ነው። ስለዚህ እንደዚያ መሆን ነው። አሁን ለምሳሌ መልካምነት ማለት ያው አንድ ነገር እንግዲህ ሰጥቶ መቀበል መርህ አይደለም። ሰጥቶ መቀበል መርህ ማለት ለምሳሌ አንድ እንጀራ በሽሮ ወጥ ለገዛ ሰው አንድ እንጀራ በስጋ ወጥ መስጠት መልካምነት ሊሆን አይችልም ማለት ነው። ሰጥቶ መቀበል መርህ አይደለም። ክርስትና እንድቀበል እያሉ መኖር ሁሉ እኮ አይደለም። እንድቀበል እያሉ መኖር እኮ በነገራችን ላይ መንግስተ ሰማያት እንድገባ እያሉ መኖር እኮ ራሱ ልክ አይደለም። ራሱን ክርስቶስን መፈለግ ነው። ከዛ በኋላ መንግስተ ሰማያት በነገራችን ላይ መንግስተ ሰማያት እኮ በውሃም ይወረሳል አይወረስም እንዴ?
ደጉ ነገር በምድር መንግስተ ሰማያትን መኖር ነው። ቅዱስ ዮሐንስ አፈወርቅ ምን አለ? ንሕነሰ ወለጥነ ሥርዓቶ ለእግዚአብሔር አለ። እኛ እኮ ገለባብጠነዋል አለ። ገለበጥ ነው። እሱ መጀመሪያ መንግስቱን ጽድቁን ፈልጉ አለ። ኋላ ይጨመርላችኋል አለ። እኛ መጀመሪያ ጭማሪውን ፈለግን አለ። ከዚያ በኋላ ጽድቁን አደረብ ወበእንተዝ ኢንረክባ ለዛቲ ወኢለንተክቲ፣ በዚህ ምክንያት ይችኛይቱንም አናገኛት ያኛውንም አናገኘው ብሎ ተናግሯል ማለት። ስለዚህ ሰዎች መልካምነት የሚሉት ራስን መስጠት ነው። ራስን መስጠት ለክርስቶስ፣ ክርስቶስ ለምእመናን መስዋዕት እንዳደረገ ራስን ተመልከቱ። እነ ፍቅርን፣ እነ ትጋትን፣ እነ የዋሃትን፣ እነ ጸሎትን፣ እነ ምጽዋትን እንደ ጉልቻ አድርጎ እንደ ኦሪቱ ሊቀ ካህናት ፍቅረ እግዚአብሔርን እሳት አድርጎ ለወንድም ራስን አሳልፎ ሰጥቶ መስዋዕት፣ ንጹሕ መስዋዕት አድርጎ ለእግዚአብሔር ማቅረብ ነው። ስለዚህ ከዚህ በላይ ቤተክርስቲያን
ለማንኛውም ሰው መከራ የሚቀልለት እግዚአብሔር በቅዱሳን ላይ ሲመጣ ነው። ቅዱሳን ባለ ጊዜ እግዚአብሔር ቅዱስ መጽሐፍ አለው። በመጽሐፉ ረድኤቱን ይልካል እግዚአብሔር። እግዚአብሔር ቅዱስ ታቦት አለው። በታቦቱ ረድኤት ይልካል እግዚአብሔር። እግዚአብሔር ቅዱሳን ሰዎች አሉት። በእነሱ ረድኤቱን ይልካል። እግዚአብሔር ቅድስት እናት አለችው። በእሷ ረድኤቱን ይልካል። ቅዱስ መስቀል አለው። በእሱ ረድኤቱን ይልካል። ቅዱሳን መላእክት አሉት። በእነሱ ረድኤቱን ይልካል። እግዚአብሔር በቅዱሳን እንኳንስ ያመነባቸው እንኳንስ የተማጸነባቸው ይቅርና ቅዱሳን ከተቀበሩበት አጠገብ የተቀበረ ሰው እንኳን በአጽማቸው ምሕረትን ይሰጣል። እግዚአብሔር በቅዱሳን በቁማቸው ብቻ ሳይሆን አርፈው ከተቀበሩ በኋላ በአጥንታቸው ሕይወት ይሰጣል። የቅዱሳን እንኳንስ በሕይወተ ሥጋ ያለው ስማቸው አካላቸው ይቅርና አጥንታቸው የእግዚአብሔር የቸርነቱ መሰላል ነው።
ማስተዋል የሌለው ሲበላም የሚቸኩል፣ ሲጸልይም የሚቸኩል፣ ሲማርም የሚቸኩል፣ ሲያስቀድስም የሚቸኩል፣ መጽደቅንም በችኮላ ማድረግ የሚፈልግ፣ ሱባኤ ቢገባ የሚቸኩል፣ ለሁሉም ነገር ፈጥኖ መጨረስ የሚፈልግ ሰው ስር ሳይኖረው ያደገ ዛፍ ማለት ነው። ወሶበ ሰረቀ ፀሐይ መጽለወ በቃ እስመ አልቦ ስርው ለመሬቱ፣ እስመ አልቦ እመቅ ለመሬቱ። ስር ሳይኖረው ሁሉንም አግበስብሶ አግበስብሶ መከራ የመጣ ሰዓት የሚጠወልቅ እንደዚህ ያለው ነው። በእውነቱ መንፈሳዊ ነፋሳዊ የሆነ ማለት ነው። ችኩል፣ ቸኩሎ የወጣ፣ ቸኩሎ የተገለጠ፣ ቸኩሎ የበቃ እንዲህ ያለ ችኩል ምንጊዜም ሀገር ያጠፋል። ከእንደዚህ ያለ መንፈሳዊነት እግዚአብሔር ይሰውረን።
ቤተክርስቲያን ስንሳለም መጀመሪያ ፊት ለፊት ተደፍተን እንሰግዳለን። ከዛ በኋላ ግራውንና ቀኙን ምን እንላለን? እንሳለማለን። ወደ ቤተክርስቲያን ገብተን መጀመሪያ ተደፍተን ስንስም የምንስመው የክርስቶስን መቃብር እያሰብን ነው። አንድ ሰው ቤተክርስቲያን ውስጥ ተደፍቶ ሲስም የጌታን መቃብር እንደሳመ ነው በዓይነ ሕሊናው እንዲያስብ ቤተክርስቲያን የምታዘው። ከዛ ግራውና ቀኙን ሲሳለም ዮሴፍንና ኒቆዲሞስን ነው የሚያስባቸው። ክርስቶስ በተቀበረበት በዚያ ዕለት የገነዙትን በግራውና በቀኙ የቆሙትን ሁለት ቅዱሳን ቤተክርስቲያናችን ታስባለች። የእነሱን በረከት ያሳድርብን።
የአምላክ እናት መሆኗን ካመንክበት ምልጃዋን ልትጠራጠሩ አትችልም። የድንግል ማርያምን አማላጅነት መጠራጠር ሊመጣ የሚችለው ልጇ በአምላክ መሆኑን በመጠራጠር ነው። ለዚህ ነው ቅዱስ አትናቴዎስ መናፍቃን ራቅ ብለህ ስታያቸው በክርስቶስ የተቆረቆሩ ይመስላሉ፣ ቀርበህ ብታያቸው ሲሰግዱ ነው የምታገኘው። ሲሰግዱ የክርስቶስ ስም ተጋርዶ ይሉታል። ረብ ሲሏቸው ለምንልን ይሉታል። እኛ እግዚኦ መሐረነ ነው እንጂ እግዚኦ ተሣሃለነ አንለው። አሁን አቤቱ አማልደን ከማለትና አቤቱ ማረን ከሚለው ማን ያከበረ?
ቅዱሳን በጣም ወደ እግዚአብሔር ሲቀርቡ ለለበሱት ልብስ ለበሉት ምግብ ራሱ ጥፋተኝነት ይሰማቸዋል። ቅዱስ ዮሐንስ ወንጌላዊ ገድሉ ላይ ምን ይላል? ልብስ አይለብስም ነበር። ምን ያደርጋል? ልብስ ያወጣና መሬት ላይ ይጥላል ውጪ። ከዛ ሰው መጥቶ ያን ልብስ ካነሳው የወንድሜን ልብስ ይዤበት ነበር ለካ ይላል። እየሰማችሁ ነው? የማንን ልብስ? አዎ፣ እሱ ሊለብሰው ይችል የነበረውን ልብስ ነው የነካው ወስጄው ነበር ይላል። አሁንም አውጥቶ ልብስ ይጥላል። ሰው ካነሳው የወንድሜን ልብስ ወሰድኩት ይላል። መጨረሻ አንዱን ግን ልብስ ግን ሲጥለው ፀሐይ ዝናብ ተፈራረቀበት፣ የማይረባ ልብስ ስለሆነ ማንም አልነካውም። አይ ይሄ የኔ ልብስ ነው ብሎ ለበሰው።
አንዳንድ ሰዎች አሉ ጥያቄ የሚጠይቁን ለማወቅ ብለው አይደለም፣ ልባችን ውስጥ ያለውን ክርስቶስ ሊገሉብን ብለው የሚጠይቁን ሰዎች አሉ። እስቲ የቱ ጋር ነው እንደዚህ የሚል ያለው መጽሐፍ ቅዱስ ላይ ይለዋል።
ስትነግራቸው ሊያጣጥሉ እኮ ነው፣ ሊዘብቱ እኮ ነው። አምላክ ሰው ሆነ ስትሉ ትንሽ አታፍሩም? አሁን አምላክ ስታስበው አንተ ራስህ አምላክ እንዳንተ እንደዚህ የሚሉ ሰዎች አሉ። ሞኝነትም ይመስላል። የሚጠይቁህ ማወቅ ፈልገው አይደለም፣ ሌላ ጥያቄ ለመጠየቅ። እንቁዎቻችንን በእሪያዎች መሀል እንጥልና እናስረግጠዋል። ለማወቅ ብለው ሳይሆን እንደ ሄሮድስ ለጥቃት ለክፋት ብለው የሚጠይቁ ሰዎች አሉ። ምስጢረ ሥጋዌ አሁን ከባድ ነው። አምላክ ሰው ሆነ ስትሉ አንድ ንጉሥ ይገርማቸዋል። እግዚአብሔርን እቀበላለሁ ግን ክርስትና ይከብደኛል ይላል። ስታስቡት አምላክ እንዴት ወርዶ ሰው ይሆናል? እንደኛ መሬት ላይ እየሄደ አይ እኛን ለማዳን ነው ሲሉት፣ አይ በፍጹም አይ በፍጹም እንዲህ ወርዶ የማይሆን ነገር ነው ይላል። በኋላ አንድ የበቁ አባት መጡና ከቤቱ እንግዲህ እግዚአብሔር ገልጦላቸው ነው ሊያስተምሩት ነው። አናገሩት። ምን አሉት? በኋላ ስለ አምላክ ሰው መሆን ሲነግሩት እኛን ለማዳን ነው ሲሉት አልሰማቸው። መጨረሻ ላይ ቤተ መንግስቱ ውስጥ መራመድ ጀመሩ፣ walk ማድረግ ጀመሩ። ይሄዱ እያለ አንድ ወንዝ ቤተ መንግስት ውስጥ አለ። እዛ ዳርቻ ደረሱ። ከኋላ ከኋላ የንጉሱን አልጋ ወራሽ ልዑሉን አቅፋ አንዲት ሴት ደንገጡር ትከተላለች። ከዚያ ልክ እዛ ወንዝ ጋር ሲደርሱ እኚህ ባህታዊ ዞር አሉና ይሄ ያንተ ልጅ ነው አሉ። አዎ ልጄ ነው አባቴ ባርኩልኝ አለ። እሺ ብለው ሕፃኑን ተቀበሉትና ግንባሩን ስመው ወንዝ ውስጥ ጨመሩት። እየሰማችሁ ነው? ደንገጣ አትሉም እንዴ? አጠመቁት እኮ አይደለም ያልኩት። ወንዙ ሰጠመ። ንጉሱ ደንግጦ አክሊሉን ወደዛ ወርውሮ ካባውን ወርውሮ ዘሎ ገባ ወንዙ ውስጥ፣ ቆሻሻ የሚሸት ወንዝ ውስጥ ገብቶ ዋኝቶ አወጣው ልጁን። ሲያወጣው ግን የልጁ ሕይወት አልፏል። ይህን ጊዜ እኛ አባት ብቃት ስለነበራቸው ጸልየው ልጁን ከሞት አስነሱት። በመሞቱ ቢደነግጥም መመለሱን ሲያይ ተረጋጋ። ቁጣም ደስታም ተቀላቀለበት። ከዚያ ምን ማድረጎት ነው? ለምን እንደዚህ ያደረጉ አላቸው። አይ የኔን ተወውና አንተ ንጉሥ ነህ፣ የተከበርክ ነህ። ይሄ ወንዝ በጣም የሚሸት ነው። ልብሰ መንግስትን ወዲያ ጥለ ዘውድህን አውርደ ዘለ ወንዙ ስለምንድን ነው የገባኸው አሉት። ለምንድን ነው የገባው? ልጄን ለማዳን ነው አለ። እግዚአብሔር እኛ ልጆቹን ለማዳን ሰው ሆነ ስትባል እንዲህ የምትከነከነው ለምንድን ነው አሉት። የእነሱን ጥበብ ያደለን ደግሞ ይሄን ሰማው ብላችሁ አንድ ሰው አላምን ሲል ልጁን ይዛ ማለት አይደለም። ያው እነሱ የተማመኑትን ተማምነው ነው።
የበደሉንን ይቅር እንደምንል አቤቱ ይቅር በለን ማለት በአጭር ቋንቋ እኛ የበደሉንን ሰዎች ይቅር ካላልን ይቅር እንዳትለን ማለት ነው። ይሄ በጣም እንደው አንዳንድ ሰው ከብዶት እንል ዘንድ ይላል። አይልም አይልም። ጫማ ይስተካከላል እንጂ እግር አይስተካከልም። የኛ ቂመኛ ልብ ነው እንጂ መቀየር ያለበት ጸሎቱ ምንም ሊደረግ አይችልም። አሁኑኑ ይህን ትምህርት አሁን እዚህ ላይ pause አድርግና ይቅርታ የምጠይቀው ሰው ካለ ይቅርታ ጠይቂ። ለጠቅላላ እውቀት አይደለም የምንማረው ልንኖረው ነው። ወይ አለዚያ ቢቀርብን ይሻላል። አንዳንድ ሰው ደግሞ በዛ አንዴ ይቅር አልኩት፣ ሁለቴ ይቅር አልኩት፣ ሶስቴ ከዚህ በላይ ምን አለ ይላል። ጠየቀው እኮ ቅዱስ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜ ነውን አለ። አይደለም፣ 7 ጊዜ 70 ነው አለ። ይሄ ማለት ካልኩሌተር አምጥታ 490 እንድትል እሱ አይደለም። በቃ ፍጹም ማለት ነው። እስመ ሁልቆ ሳበ በኀበ ዕብራውያን ፍጹም ውእቱ ይላል። ፍጹም ይቅር በለው። በአጭር ቃል ግን ወንድሜን ምን ያህል ይቅር ልበለው የሚል ጥያቄ ካለህ በአጭሩ አንተ እግዚአብሔር ይቅር እንዲልህ የምትፈልገውን ያህል ይቅር በለው። እስቲ አንድ ይቅርታ ሳታረጉለት ተቀይማችሁ የቀራችሁት አይኑን አያሳየኝ ያላችሁትን ሰው አስታውሱና ይቅርታ ጠይቁ። እኔም እጠይቃለሁ። የሰማነውን በልቡናችን ያሳድርብን።